ታላቅ ብስራት ለቁርአን እውቀት ፈላጊዎች በሙሉ! አልነሲሓ ኦንላይን የቁርአን ትምህርት ማዕከል ቁርአንን ባሉበት ቦታ ሆነው በተመቾት ሰዓት የእጅ ስልኩን ብቻ በመጠቀም ይማሩ። በየትኛውም የዕድሜና የቂርአት ደረጃ ላይ ቢሆኑም ይስተናገዳሉ። የምናስቀራቸው የቂርአት አይነቶች፦ አንደኛ፣ ቃዒደቱ ኑራንያ ለጀማሪዎች፣ ሁለተኛ፣ ነዝር ከመሰረታዊ ተጅዊድ ጋር፣ ሶስተኛ፣ ቁርአን ሒፍዝ ከሙራጃዓ ጋር። የቁርአን ትምህርት አሰጣጥ ሁኔታ፦ አንድ ተማሪ ከተመዘገበ በኋላ ኡስታዙ ጋር በቀጥታ ወይም በ record ቂርአቱ ይሰጠዋል። የምናስቀራባቸው አፖች በቴሌግራም፣ በኢሞ፣ በዋትሳፕ እና በተጨማሪ መንገዶች ትምህርቱ ኦንላይን ወይም live በግል የሚሰጥ ይሆናል። የቁርአን ቂርአት የሚሰጥበት ጊዜ በሳምንት 5 ቀን፣ በቀን ሁለት ጊዜ ተማሪው በሚመቸው ሰዓት። አልነሲሓ ኦንላይን የቁርአን ትምህርት ማዕከል። ለበለጠ መረጃ በ0922333261 በኢሞ፣ በዋትሳፕ እንዲሁም በቀጥታ ቢደውሉ ያገኙናል።
እንግዲህ ዛሬ ይዤላችሁ የመጣሁት ሰባት class ቤት ሲሆን ሰባት class ቤት ኮርኒስና ግድግዳ ተሰርቷል። ኮርኒስ ቻክና ኮርኒስ ጅፕሰም ኮርኒስና ግድግዳ ቻክ ማለት ነው። እንዲሁም ቀለም ስራ ተሰርቷል። ማብራትም ተዘርግቷል። እኔ አሁን የምነግራችሁ ከማብራትና ከቀለም ውጭ ያለውን ሂሳብ ቁጭ አደርግላችኋለሁ። እንደምትመለከቱት ፎቁን አሳይቻችኋል። መጀመሪያ ላይ ፎቁን ያያችሁት ሁለት class ፎቅ አለው። በደንብ review እናደርጋለን። ይሄኛው ደግሞ የልጆች ወይ ደግሞ የሴቶች class ወይ እቃ ቤት ነው። ቀጣይ ደግሞ class አለ። ሳሎን፣ ሰፊ ሳሎን፣ ትልቅ ሳሎን አለ። ቀጣይ ደግሞ የመኝታ ቤት አለ። ሸዋርና ሽንት ቤት ውስጥ ያለው ሴራሚክና የባኞ ቤት እቃ ሙሉ ተገጥሞለታል። ይሄ መኝታ ቤት ሲሆን መኝታ ቤቱ ሰፊ መኝታ ቤት ነው። መኝታ ቤት ስታሰሩ ሰፋ አድርጋችሁ ማሰራት እንዳለባችሁ እዚህ ላይ አያይዤ እነግራችኋለሁ። ዋጋውንም እንግዲህ እንደምትመለከቱት ሰባት class የፈጀው እስከ 170 ሺህ ብር ፈጅቷል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ5G YouTube channel ቤተሰቦች ሰላም እንደምን አላችሁ? አለን። ዛሬ በአዲስ ቪዲዮ ተመልሻለሁ። ሰባት class ቤት ጅፕሰም፣ ብዙዎቻችሁ ጅፕሰም እየጠየቃችሁ ትገኛላችሁ። ጅፕሰም ሂሳብ ስንት ደርሷል? ጅፕሰም ባለሙያ ካሬ ስንት ነው የምትሰሩት? እንዲሁም የት የት ትሰራላችሁ የሚለውን በዝርዝር ይዘንላችሁ መጥተናል። እንደምትመለከቱት ይሄን ቤት ተረክበ ነው ጅፕሰም እየሰራ ነው። ያው አሳያችኋለሁ ውስጡን ምን ያክል ብር ፈጀ የሚለውን ካሬውንም ብሩንም እዚሁ ላይ ነግራችኋለሁ። በካሬ ስንት ይሰራል ሙያችንም እናሳያችኋለን። ቀለም እየተቀባ ነው። ቀለም በካሬ ስንት ነው? ጅፕሰም ግድግዳ በካሬ ስንት ነው? ኮርኒስ በካሬ ስንት ነው የሚለውን ሙሉ በዝርዝር አሳያችኋለሁ። ቤትም እዚህ ጋር ቤቱንም ታዩታላችሁ፣ ትወዱታላችሁ። ፏ ያለ ቤት ነው። ባኞ ቤቱንም አሳያችኋለሁ። ባኞ ቤት ሴራሚክ ማስነጠፍ፣ ገንዳ ማስደረግ እንዲሁም ተርክ ሽንት ቤት የሽንት ቤት እቃዎች ሙሉ ማሰራት ለምትፈልጉ አሳያችኋለሁ። እስከ መጨረሻ አብራችሁን ቆዩ። ያው በዚህ ቻናል ከሚቀርብላችሁ ስራ መካከል ጅፕሰም ስራ፣ ኮርኒስ፣ ጅፕሰም ኮርኒስ፣ ግድግዳ ቻክ የመሳሰሉት የግንባታ እቃ መረጃ ሲጨምርም ሲቀንስም እንዲሁም የት የት አካባቢ እንደምንሄድ ብዙ መረጃ የሚቀርብበት ቻናል ነው። እነግራችኋለሁ። ተከታተሉ እና ከላይ እንመልከት። መጀመሪያ ከላይ ተመልክተን ያለውን ነገር ሙሉ በሙሉ አሳያችኋለሁ እና ተከተለን። እንደምትመለከቱት ይሄ እንትኑ ሴራሚክ ተሰርቷል። ደረጃው ፎቅ ነው። ፎቁ ይሄን ይመስላል። ከፍ አድርገው ፎቁ ይሄን ይመስላል እና እየወጣ ነው። ቆርቆሮ አዳማ ቆርቆሮ እንደምታዩት የተመታው አዳማ ቆርቆሮ ነው። ከላይ ሁለት class አለው። አንድ class አሳያቸው ኮርኒሱን። አንድ class ይሄ ነው። እንደምትመለከቱት ካሬውን መጠን ነግራችኋለሁ። ቀለም ተቀብቷል። ይሄ color ምርጫቸው ነው። ፕላስቲክ ቀለም ነው የተቀባው። ሌላኛው class ደግሞ ይሄ ነው። ሌላኛው class ይሄ ነው። ይሄ እየተቀባ ያለው ፕላስቲክ ቀለም ነው የተቀባ ያለው። እናንተ በፈለጋችሁት synthetic ም አለ፣ ሌላም ሌላም ቀለም አለ። የውሃ ቀለም ማስቀባት ትችላላችሁ። እንደምትመለከቱት ይሄ ግድግዳው ጅብሰም ተሰርቷል። ኮርኒስ እንደምትመለከቱት በዚህ ዲዛይን ተሰርቷል። ከማብራትና ከቀለም ውጭ ያለውን ሂሳብ እንነግራችኋለን። ያው አሊጋ አሊም አለ። ሰላም በላችሁ።
ያው ያለውን አጠቃላይ ዋጋ ዝርዝር መጨረሻ ላይ የምንነግራችሁ ይሆናል። ታች ላይ ያለውን ኮርኒስ መጀመሪያ እናሳያችሁ። ኮርኒስ
አሳያቸው። እንግዲህ እንደምትመለከቱት ይኸው እዚህ ጋር የእንጨት በር ማሰራት ለምትፈልጉ በፈለጋችሁት ዲዛይን እንጨት በር እንደምትመለከቱት የሚያምር እንጨት በር ነው። እዛ እንውረድ። እዚህ ጋር የበረንዳ አጥርም ለምትፈልጉ የበረንዳ አጥር በትዕዛዝ እንሰራለን። እንግዲህ ከታች ስንመጣ እዚች ጋር አንድ class አለች። የሴት ሳሎን ናት። አንድ class ላይ ጠበብ ትላለች። በር ላይ ሆነ እንደዚህ ማሳየት ይቻላል። ወር ላይ ማሳያቸው ኮርኒሱን ዲዛይኑን ኮርኒሱን ያሳያቸው ተወዱታላችሁ። እንግዲህ በእነሱ ምርጫ የተሰራ ነው። በፈለጋችሁት እናንተ ከጉግል አወርዳችሁም እኛን ማሰራት ትችላላችሁ። ቀጣይ class ደግሞ ወደዚህ class ልውሰዳችሁ፣ ወደ ባኞ ቤቱና ወደ እንትኑ class ልውሰዳችሁ። ሌላኛው class ደግሞ ይሄ ነው፣ ሳሎን ነው። ሳሎኑ እንደምትመለከቱት ሰፊ ነው። ሳሎኑ ሰፊ ነው። ሳሎኑ እንደምትመለከቱት በዚህ ዲዛይን የተሰራው G ቅርጽ ነው። እንግዲህ እናንተ በምትፈልጉት ዲዛይን ይሰራላችኋል ማለት ነው። እንግዲህ ይሄ ስንት ጅፕሰም ፈጀ፣ ስንት ነው የሚሰራው በካሬ የሚለውን በዝርዝር አቀርብላችኋለሁ። የመጨረሻ ላሳያችሁና እዚህ ጋር መኝታ ቤቱ አለ። እንግዲህ መኝታ ቤቱ ኮርኒሱ ይሄን ይመስላል። ግድግዳው እንግዲህ ይሄን ይመስላል። ሰፊ ነው መኝታ ቤቱ ቢያንስ 4 በ4 አካባቢ ይሆናል። ሰፊ class ነው። ሌላው እዚህ ጋር ባኞ ቤት አለው። መኝታ ቤቱ ላይ የተያያዘ ባኞ ቤት አለው። ባኞ ቤቱ ላይ የተሰራችው በሴራሚክ ነው። እንደገና እዚህ ጋር ሽንት ቤት አለው፣ ተቀምጦ ቁጭ የሚሉበት ሽንት ቤት። እዚህ ጋር እጅ ማስታጠቢያ አለ። እዚህ ጋር ደግሞ ገንዳ አለ። እዚህ ጋር ሳሙናና አንድ ነገር ማስቀመጫ አለ። እንደምትመለከቱት ብርሃን ያስገባል። ፏ ያለች ባኞ ቤት ናት። እንግዲህ እንደዚህ ማስነጠፍ ለምትፈልጉ ባለሙያም ይኖረናል። ሌላም ማሰራት ለምትፈልጉ ባለሙያዎች አሉን። እንግዲህ በውስጥ እኛን ማናገር ትችላላችሁ። ሌላ ደግሞ ምንድነው እዚህ ጋር የምነግራችሁ ነገር ቀለም ስታስቀቡ ምን አይነት ቀለም ነው አሪፍ የሚለውን እዚህ ጋር በቀለም አሳያችኋለሁ። እንደምትመለከቱት ይኸው ድል ቀለም የሚል አለ። ስለ ቀለም እነግራችኋለሁ በደንብ አድርጌ። እንግዲህ አሁን ደግሞ ያለውን ነገር ዋጋ ምናምን እንንገራችሁ። ሌላ እዚህ ጋር አሁን ላይ ዋጋ ስንት የተሰራ ነው የሚለውን እነግራችኋለን። የምንጠቀመው ጀሶ እንደየአካባቢ ስለሚለያይ በካሬ የምንሰራው አንድ ግድግዳ ሊሆን ይችላል ወይ ደግሞ ኮርኒስ ሊሆን ይችላል። በካሬ ስንት እንደሆነና ይሄ እንደምትመለከቱት አጠቃላይ ስንት class ነው የሚለውን ሙሉ በዝርዝር እነግራችኋለን። እንግዲህ ስንት ነው በካሬ የሚሰራ ያው አሊ ነው የሚነግረን በዝርዝር፣ ከሱ ጋር አብራችሁ ቆዩ።
ካሬ ዋጋ ጠቅላላ ሙሉ እስከ ማቴሪያሉ ኮርኒስ ከሆነ 900 ብር፣ ራቅ ያለ ቦታ ከሆነ 1000 ብር ነው። እስከ ጀሶ እስከ ቃጫም ሁሉም ማቴሪያሉን ጠቅላላ ችሎ እስከ እጅም። ግድግዳ ደግሞ ካሬ ዋጋ 60 ብር ነው። ብሎኬት ቤት ከሆነ፣ ጭቃ ቤት ከሆነ 80 ብር ወይም ያልተለሰነ ግድግዳ ከሆነ 100 ብር ነው። ያው አጠቃላይ ቀለምና ግድግዳው ጀሶ ባልተቤት የሚገዛበት አጋጣሚ አለ። ወይም ደግሞ እኛ ከገዛን ደግሞ አንድ ጀሶ 450 ብር ይገኛል። በአሁኑ ሰዓት አንድ ጀሶ የሚሸጠው አፍሪካ ጀሶ የሚል ነው። ጀሶ አንደኛ ጀሶ ነው የምንሰራበት ጀሶ የቻኩ ማለት ነው የግድግዳው። ይሄ የቅርጻ ቅርጽ ነው፣ 300 ብር ነው። ራይት ጀሶ ይሄ ራይት ጀሶ የቅርጻ ቅርጽ ነው። ይሄ ደግሞ 300 ብር ነው የሚሸጠው። ተያይዞ 1000 ብር ካልኳችሁ ጋር ነው የሚያያዘው ይሄ። ከዛም በኋላ ያው ግድግዳ እንደነገርኳችሁ ብሎኬት ቤት 60 ብር ነው ብያችኋለሁኝ። አፍሪካ የሚባለው ይሄ ማን ነው? ይሄ ራይት ጀሶ ነው። ይሄ 350 ብር ነው። ይሄ ጠፍቷል። አፍሪካ የሚባለው ነው አሁን የመጣው። እና ቀለም ደግሞ ስንመጣ ቀለም የጋዝ ቀለም ከሆነ 40 ብር፣ የውሃ ቀለም ከሆነ 30 ብር ነው እየተሰራ ያለው አሁን የእጅ ዋጋው። በርና መስኮትም እንዳያችሁት በርና መስኮት ፎርፌ ነው። ያው እንዳያችሁት በብራማ በወርቃማ በተለያየ ነገር መቀባት እንችላለን። ያው ስራችንን እንዳያችሁት እንደወደዳችሁት ተስፋ አደርጋለሁ። ደውሉ፣ እንሰራለን፣ እዘዙ።
አዎ ስልክ እናስቀምጣለን። እንደነገራችሁ ነው። ያው የግድግዳ ሲሆን ከጅብሰም ውጭ ከ60 ብር ጀምሮ እስከ 100 ብር ድረስ የሚሄድበት አጋጣሚ አለ ማለት ነው። ሌላው የኮርኒስ ነው። ኮርኒስ ሙሉ እቃውን ችሎ 900 ብር ነው።
ታላቅ ብስራት ለቁርአን እውቀት ፈላጊዎች በሙሉ! አልነሲሓ ኦንላይን የቁርአን ትምህርት ማዕከል ቁርአንን ባሉበት ቦታ ሆነው በተመቾት ሰዓት የእጅ ስልኩን ብቻ በመጠቀም ይማሩ። በየትኛውም የዕድሜና የቂርአት ደረጃ ላይ ቢሆኑም ይስተናገዳሉ። የምናስቀራቸው የቂርአት አይነቶች፦ አንደኛ ቃዒደቱ ኑራንያ ለጀማሪዎች፣ ሁለተኛ ነዝር ከመሰረታዊ ተጅዊድ ጋር፣ ሶስተኛ ቁርአን ሒፍዝ ከሙራጃዓ ጋር። የቁርአን ትምህርት አሰጣጥ ሁኔታ፦ አንድ ተማሪ ከተመዘገበ በኋላ ኡስታዙ ጋር በቀጥታ ወይም በ record ቂርአቱ ይሰጠዋል። የምናስቀራባቸው አፖች በቴሌግራም፣ በኢሞ፣ በዋትሳፕ እና በተጨማሪ መንገዶች ትምህርቱ ኦንላይን ወይም live በግል የሚሰጥ ይሆናል። የቁርአን ቂርአት የሚሰጥበት ጊዜ በሳምንት 5 ቀን በቀን ሁለት ጊዜ ተማሪው በሚመቸው ሰዓት። አልነሲሓ ኦንላይን የቁርአን ትምህርት ማዕከል። ለበለጠ መረጃ በ0922333261 በኢሞ፣ በዋትሳፕ እንዲሁም በቀጥታ ቢደውሉ ያገኙናል። አሊያም ደግሞ ታች በሚቀመጥላችሁ የዋትሳፕ group link በመግባት እንድትመዘገቡ እንጋብዛለን።